ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስክነብርም። የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስክነብርም። የሺህ አረጊቱ ስሜን ፍቅሬ።
ጉብልዬን አንቺ ጉብልዬ፣ ጉብልዬን አንቺ ጉብልዬ። ትዝታችን በኢቢኤስ ነው። የአብነትን ትዝታ ልንሰራ ነው። አብነት ትዝታውን ለመስራት በጣም ዘግይተናል። በቅድሚያ ይኸው አፉ በሉ እንላለን የአብነት ያራዳ ልጆች። ለምንድን ነው አንድ ጊዜ የሞላ ማሩን ሰፈር ትዝታ ስንሰራ አብነት ሆቴል የሞላ ማሩ ነበረ ሲሉ በጣም ነው በእውነት የገረመኝ። ስለዚህ ሞላ ማሩ ተሻግረው ታሪክ ተሻግረው አብነትም ሰፈር ሄደዋል ማለት ነው። አብነት ሆቴልን በዚያው ስለምናውቀው ማለት ነው። ለማንኛውም አብነት ሲባል በጣም የአራዳ ልጆች ያሉበት አካባቢ ነው። አብነት እንግዲህ ስያሜውን ያገኘው ከሆቴሉ ነው። አሁን ሆቴሉ ይኑር አይኑር በእውነት ምንም የማውቀው ነገር የለም። ለማንኛውም ሄደን እናየዋለን። የአብነት ሰፈር ልጆች ትልቁ ባለውለታችሁ ማን ናቸው? ሞላ ማሩ ናቸው። እሳቸውን አክብረን ነው የምንጀምረው ማለት ነው። እንግዲህ አብነት ሲባል በጣም ሰፊ ግዛትን ነው የያዘው። ይሄም አካባቢ ከሚያምሩኝ አካባቢዎች መካከል አንዱ ነው። ጆሳንሰን ተብሎ ነው የሚታወቀው። ምን ይሰራል፣ የአካባቢው ትዝታ ምን ይመስላል የሚለውን ይሄንን እንይዝና በቀጥታ ወደ አብነት እናመራለን ማለት ነው። አብነቶች እቺ ሙዚቃ ተጋበዙና ጆሳንሰን ሲደመር አብነት ይመቻችሁ።
ማን እንበል እስኪ እንታወቅ።
ሹክራላ ለምዱ ነው።
ሹክረላ ለምዱሎ ትርጉም አለው?
ለምዱ ነው። ተመስገን ማለት ነው።
ዋናውን ትርጉም ነው የያዘው።
ተመስገን ማለት ነው።
ለምዱ ነው።
ለምዱ ነው ማለት ተራራ ማለት ነው። በደቡብ ስም።
የት?
ደቡብ ወደ ስልጤ ዞን። አባት ወገንም የእናት ወገንም ትልቅ ነው ለማለት ተፈልጎ ነው።
መልካም ቆዩ። እዚህ ስንት ዓመት ቆዩ እዚህ አካባቢ?
እዚህ ቆየሁ። እዚህ ወደ 42 ዓመት ምናምን።
ስለዚህ የጆሳንሰንና አካባቢው ግዛት ሆኖ
ይሄ ግዛቴ ነው። ይሄ ግዛቴ ነው።
እስቲ ንገሩን ስለ ሰፈሩ ትዝታ።
ሰፈሩ ይሄንን ይዘህ ይሄን ዙሪያውን ይዘህ አብነት ነው የሚባለው። ይሄ እንደዚህ አብነት ሆቴል፣ ትልቅ ሆቴል እዚች ጋር ነበር።
አለ አለ።
የለም፣ ፈርሷል።
ፈረሰ።
ፈርሷል፣ ፈርሷል።
እንደፈራሁት።
አዎ ፈርሷል። እሱ አሁን በሱ ነው አብነት ተብሎ የሚጠራው። በሰውየው ስም ነው ይሄ መደዳ በአብነት ባለቤት። ይሄ መዝናኛው ወረዳ አሁን ወረዳ 3 ሆነ። የቀድሞ ወረዳ 4 ነው።
እሺ።
27 መዝናኛ ክበብ ይባላል። እዚህ ጋር ይኸውልህ አዎ ህዝብ መሰብሰቢያ ነው።
ያኛው
ሶማሌ ተራ ከዛ ከፒያሳ ሲነሳ በሙሉ እዚህ ነው የመጣው። በሙሉ ንግድ ቤት ሆነ።
ይሄ ወክማ አይደለ?
ወክማ የክርስቲያን ወጣቶች ማህበር ነው።
አዎ አዎ። ከ4 ኪሎ ቀጥሎ ያለው ሁለት ቦታ ብቻ ነው አዲስ አበባ።
4 ኪሎ አለ።
የ4 ኪሎ ነው ይሄኛው።
ይሄም አለ።
ምን መስጊድ ነው የሚባለው? ያ
ሰላም መስጊድ ቁጥር 1 መስጊድ ትባላለች። አዎ ወደ 40 ዓመቷ ነው።
እሺ። ይሄስ እየፈረሰ ያለው
ይሄም የፈረሰ ያለው የወክማ እንትን ነው። ከሱ ዝቅ ብለህ ደግሞ ታች ያ ግቢ አውሬ ድርጅት ነው የሚባለው።
ምን ድርጅት?
አውሬ ድርጅት።
ምን ነው?
እኔ እንጃ።
በሰላም ነው?
ሰላም ነው። በሰላም ነው።
እውነት
ማዕከል ከተማም ላይ አውሬ መገኘቱ እኮ ጥሩ ነው፣ ለእኛ መዝናኛ ነው።
የዱር እንስሳ ምናምን ይሆን?
እንስሳዎች፣ አዎ እንስሳቶች።
እና አውሬ ድርጅት ነው የሚባለው።
ድርጅት።
የትኛው ግቢ ነው?
ታጥሮ ነው ያለው። ይሄ ከዚህ በታች ያለው በጀርባ ነው መግቢያው።
ይሄ አሮጌው ቆርቆሮ አውሬ ግቢ፣ አውሬ ድርጅት።
አሮጌው ቆርቆሮ አውሬ ድርጅት ነው የሚባለው። አዎ አሁን ተጠብቆ ነው የሚኖረው ቤቱ ግቢው ራሱ።
ጆሳንሰን ማን ናቸው?
ውጭ ዜጋ ናቸው ሰውዬው።
እሺ።
ቡና ላኪና አስመጪ ናቸው።
ነው እንዴ?
አዎ። ይኸው ግቢው በዚህ በኩል መግቢያም አለ።
በዚህ ጋር
ግቢ ቡና ነው የሚለቀመው።
ጆሳንሰን ለካ ቡና ነው፣ እኔ አላውቅም ነበር።
ቡና አስመጪና ላኪ ናቸው።
እዚህ ሰፈር እንግዲህ እነማ እነማ የታወቁ ሰዎች አሉ?
ይሄ ህንጻ የተሰራበት አቶ አበበ ይባሉ ነበር።
የትኛው?
ባለ ገራጅ ነበራቸው። ቦልስ ገራጅ ይባላል።
እውነት የቦልስ ጋራጅ?
የቦልስ ገራጅ ነበር።
እነማ እነማ ይጠቀሳሉ አራዶች እዚህ?
ድሮ እነ ስዩም ባሩዳ ዘፋኞች።
ስዩም ባሩዳ ይህ ሰፈር ልጅ ነው እንዴ?
ስዩም ባሩዳ ሰፈር ነው። አዎ።
እዚህ አብነት በዚህ በጆሳንሶን ወደ ሞላ ማሩ
እነ ጥላሁን ገሰሰ
የክብር ዘበኛ ምናምን አስተዋዋቂ።
ዘበኛ አስተዋዋቂ።
አዎ ያውቁታል እርሶ?
በደንብ አውቀዋለሁ። ጠንቅቄ አውቀዋለሁ።
ውድድር ሲያደርጉ እነ ጥላሁን ገሰሰ
በዝሮ በሰዓቱ ያልሮጠ ማን አለ?
እሺ።
በሰዓቱ ያልሮጠ ማን አለ?
ዳንሰኛ ማን ነበር የሰፈሩ ዳንሰኛ?
ኧረ እባክህ እኔም ነበርኩ።
እውነት? እሺ።
እባክህ የዛሬውን አድርገውና።
እሺ እሺ። የማን ሙዚቃ ነበር የሚወዱት እርሶ?
እኔ የጥላሁን ገሰሰ ነው። ኢትዮጵያ እናት ሀገሬ
እናት ሀገር ኢትዮጵያ
የሚለው ዘፈን በጣም ደስ ይለኝ ነበር።
ሀገር ኢትዮጵያ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም የሺህ አረጊቱ።
የጨፈርንባቸው እነ ጥላሁን ገሰሰ እነ ነዋይ ደበበ እነሱ ላይ።
የት ነበር ጭፈራው?
ጭፈራው እኔ በረሃ ነበርኩኝ።
እሺ።
ወደ አዋሽ አርባ የሚባል ሀገር።
አሃ፣ እንጂ እዚህ ከተማ አብራችሁ ተጫውታችኋል ከነሱ ጋር?
ከጥላሁን ጋር አብረን ቆይተናል። እዚህ ሰባራ ባቡር አካባቢ።
እውነት ከጥላሁን ገሰሰ ጋር?
አክስቷ አለች እዛ።
እሺ።
የእሱ በጉደፈቻ ያደገ አብዲሳ ገሰሰ የሚባል አባቱ ያሳደጉት።
እሺ።
እኔ የሚሰራበት መስሪያ ቤት purchaser ነበር። አሁን አዋሽ አርባ የሚባል ሀገር ነው ያለው። ከእሱ ጋር መጣና አክስቱ ቤት።
እሺ። ሀላል ነበር።
እንዴ!
ሀላል።
ሀላል የነበረ ሰዓት ምን ማለት ነው?
ደስ ይላል ግን ጆሳንሰን
ጆሳንሰን ይመቻል፣ ይመቻል።
ዘንባባዎቹ እነዚህ ድሮ ናቸው።
የጥንት ናቸው። የጆንሳሰን የግል ንብረት ናቸው። በአሁኑ በአካል አላውቃቸውም።
ሰውየውን ያውቋቸዋል እንዴ በአካል እርሶ?
ይገርማል። ልጆቹን አውቃለሁ። ልጆቹ ይመጣሉ።
እውነት እነማን እነማን ይባላሉ?
ስማቸውን አላውቅም። ይመጣሉ አንዳንዴ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ።
የአብነት ትዝታ እንደቀጠለ ነው። እንግዲህ ይሄ ጆሳንሰን ተብሎ የሚታወቀውን አካባቢ እያየን ነው። በጣም በጣም ትልቅ ታሪክ ያለው አካባቢ ነው። ሁለት ነገር ነው እንግዲህ የሰማሁትን ነው የማጫወታችሁ። አንደኛው ከኋላ ያለው የቀድሞ building ኢብሮ company እንደነበረ፣ ይሄኛው ደግሞ ጆሳንሰን እንደነበረና አንዱ ኤክስፖርት ላይ አንዱ ደግሞ import ላይ ይሰራ እንደነበር አንዱን የሰማሁት ነው። ከዛ በተጨማሪ እንግዲህ አብነት ሰፈር ሲነሳ ይሄ ባለውለታ ነው ማለት ነው።
ሌላ ደግሞ ተጨማሪ ነገር የሰማሁት ምንድን ነው፣ የዩኒቨርሲቲ እቃዎችን በተለይም ደግሞ የ survey ይሄ የቅየሳ እቃዎችን ለዩኒቨርሲቲዎች በሙሉ ያስመጣ የነበረ ተቋም እንደነበረ አንዳንድ ሰዎች ነግረውኛል። መድኃኒትም ያስመጣ እንደነበረ ነግረውኛል። ግን ጆሳንሰን የሚባሉ ሰው ማናቸው ብዬ ጠይቄ ነበር። ልጆቻቸውስ ማናቸው ብዬ ጠይቄ ነበር። በእውነት በቂ መረጃ አላገኘሁም። ጆሳንሰን አሁን የማን ይሁን ምን እየተደረገበት ይሁን ምንም በቂ መረጃ የለኝም። ለማንኛውም ግን አሁን አገልግሎት ላይ እንዳልሆነ ብቻ ነግረውኛል። ስለዚህ በአብነት ሰፈር ትዝታ ውስጥ አንዱ የሚያልፈው ትልቁ ነገር ጆሳንሰንና ልጆቹ የሚለው ኩባንያ ነው ማለት ነው። Import export ላይ ይሰራ እንደነበር፣ በጃንሆይ ዘመነ መንግስት እንደተቋቋመ፣ የሀገር ባለውለታ እንደሆነ እንደዚሁ ሰምተን፣ ያው በተለያየ አካባቢ እንደዚህ አይነት ነገሮች ይኖራሉ። በሸሪክ የሚሰሩ ትልልቅ ኩባንያዎች አሁን ያው በተለያየ ንግድ ውስጥ በተለያየ ስራ ውስጥ ሲሆኑና አብዛኞቹ ሲዘጉ እንሰማለን። ታሪካቸውን በዛው ነው አብሮ የሚጠፋው የሚረሳው። ግን የአብነት ሰፈር ልጆች ይሄ አደራ አለባችሁ። የጆሳንሰን ስራ ምን ነበረ? እነማን ጆሳንሰን ማን ነበሩ? ልጆቻቸውስ እነማን ነበሩ? የሚለውን ነገር comment ላይ አስፍሩ። ምናልባት ሌላ ተጨማሪ መረጃ ካገኘው ሰፈሩን አሁንም ዞር ዞር እያልን እናያለን። ትዝታችን በኢቢኤስ ነው። አብነትና ትዝታዋ።
አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም።
መልካም መላኩ፣ እንግዲህ ተገናኘ ከጭርተራ ወደ አብነት አይደለ?
ወደ አብነት፣ የስራ አካባቢ።
ይሄ የስራ አካባቢ ነው። ለምን ያህል ዓመት ታውቀዋለህ ይሄን አካባቢ?
ከልጅነት እስከ እውቀት እዚህ ተወልደን ያደግንበት አካባቢ።
ኧረ ተው። በጣም አሪፍ። እኔ የምልህ የሰፈሩ አራዳ ግን ማን ነው? እንደው በቃ አብነት ሲባል የሚታወቅ የሚጠራ ሰው።
ሁሉም አራዳ ነው። ሁሉም ሰርቶ ነው የሚገባው።
ግን የአብነት ልጅ ሲባል ማን ይጠቀሳል ነው? በጣም ከሌ አይ ብዙ ይኖራሉ።
እንዴ አሉ። አከሌ ብዬም እማልልህ በብዛት ነው ያለው። ሁሉም ያው የአራዳ ልጅ ነው።
በጅምላ ነው።
አዎ፣ በጅምላ በጅምላ።
አብነቶች በጅምላ ነው ተብላችኋል። እንግዲህ አብነት ሆቴሉ ነው አይደለ? ትልቁ ታሪክ እስቲ እንየው እስቲ የቱ ጋር ነው የቱ ጋር ነው የነበረው?
ሆቴሉ ፈርሶ ያው እንግዲህ እንትን ብሏል። ያው ፊት ለፊት ይኸውልህ ያው እንዳለ በቃ ዛፍ ምናምን በቅሎበት ያው እንዳለ ተዘግቷል።
ይሄ ሰንሰል ያለበት።
የሚያምር ሆቴል ነበር። ይገርማል። እንዳለ ቪላ ቤት ነበረ እና በአጋጣሚ የምነግርህ በቃ ያሳዝናል።
ቪላ ቤት ነበር አይደለ?
መፍረሱ የሚያሳዝነኝ ቤት ቢኖር ይሄ ነው።
አብነት ሆቴል።
አብነት ሆቴል በጣም ያሳዝናል።
ከረምቡላ ምናምን ነገር ነበር።
ከረምቡላ ነበር። ሁሉ ነገር የተሟላ ሆቴል ነበር።
የማን ነበር ባለቤቱን ታውቃቸዋለህ እንዴ?
ባለቤቶቹ አላቃቸውም።
ሌላስ አብነት ሰፈር ላይ ምን ይጠቀሳል?
አብነት ያው ምንም በቃ ሁሉም በራሱ ውሎ የሚገባ ነው።
አብሽር።
የሚያምር ነው። ሌላ ነገር የለም።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይሸሽ እስክነብርም የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
አብሽር አብሽር።
ማንጤ።
መስፍን ማንጠግቦት።
ማንጤ።
ስለዚህ ማንጤ በሚለው መልካም። እንግዲህ አብነትና ትዝታዋን እያየን ነው። ይሄ ምንድን ምን ሆቴል? ሳረንደም ሆቴል ይባላል። ይሄ ትዝታ አለው አሉ።
ሳረንደም ሆቴል ይባላል። በፊት ትቅደም ሆቴል ይባላል። አሁን ወደ ሳረንደም ተቀይሯል።
ወደ ሳረንደም ተቀይሯል።
እዚህ ጋር አብነት ሆቴል አለ። ዋናው የሚታወቀው ሰፈሩ አሁን አብነት ሆቴል ከፈረሰ ረጅም ጊዜ ሆኖታል። ህዝብ ብዙ ሰው የሰበሰበ ሰፈር ነው። አብነት ሆቴል፣ ተካልኝ ሆቴል።
የቱ ጋር ነበር ተካልኝ?
ተካልኝ ያው እዛ አሁን ፎቅ የሚሰራበት የወዲያ ታክሲ መያዣው ጋር ያለው ተካልኝ ሆቴል ይባላል።
የወዲያ ማለት ነው። ያኛው እዛ ጋር የሚሰራበት። ተካልኝ።
ከፊት ለፊት እንቁጣጣሽ ሆቴል ነበሩ፣ ውድነሽ ሆቴል የሚባሉ ነበሩ አዎ።
እዛ እዛ።
እና ይሄ እንዳለ ብዙ መጠጥ ቤቶች ነበሩ። በድሮ ጊዜ እንዲያውም ካምቦዲያ በሚባል ይታወቃል። ዞር ሲል ጆሳንሰን ካምቦዲያ የሚባለው እንደዚህ ዞር ብለህ ያለው ነው።
እሺ፣ ያው ስለ ካምቦዲያ ሰምቼ ነበር። በጆሳንሰን።
በጆሳንሰን ዞር ብለህ ያለው ካምቦዲያ ይባላል።
በጆሳንሰን ወደዛ። ለምንድን ነበር ካምቦዲያ የሚባለው?
ካምቦዲያ የሚባለው ከካምፕ ወዲያ ማለት ካምፕ አለ፣ ከካምፕ ወዲያ ነው።
አሃ፣ እና እንደዛ ነው እንደ ነገሩ።
አብነት ሆቴል ይሄ ነው።
አለን ወሳለን ቅርስ እየጎበኘን ነው።
ግንቡ አለ።
ሰላም እንደምን ነህ? አማን ነው። ይሄ የአብነት ሆቴል አጥር ነው ማለት ነው የነበረው። አዎ፣ ይሄ ነው የተረፈው።
አለን።
የአብነት ሆቴል። አዎ። የሆቴሉ ጊዜ እዚህ ነበርክ እንዴ? መጀመሪያም? አዎ። ስለዚህ አንተ ቅርሱን አሁን እየጠበክ ነው ማለት ነው። አብሽር አብሽር፣ ግባልኝ ግባልኝ። ብራቮ ብራቮ። ማነው ስምህ? አለሙ። አለሙ፣ በርታ።
እዚህ ጋር
ወደ ሰፈር ምን ይባላል?
ወደ ውስጥ
ያው የአብነት ጓራ ነው። ወደ አብዲሳ አጋ ትምህርት ቤት፣ ወደ ባልቻ ትምህርት ቤት የሚወስደው መንገድ።
አብዲሳ አጋ በዚህ ነው?
አብዲሳ አጋ አለ። ከዚህ ቀጥሎ ባልቻ ባልቻ።
ትምህርት ቤቱ እና ባልቻ። አዎ፣ እዚህ አካባቢ ተምረሃል አንተ?
ሁላችንም የተማርነው ባልቻ አባ ነፍሶ ነው።
እውነት?
አብነት ሆቴል የከበቡት ሀገረ ሰላምና ባሌ ጎባ የሚባሉም እዚህ ጋር የነበሩ ሆቴሎች ናቸው። ትንንሽ አሉ። ከጀርባው ጅማ በር ይባላል። መግቢያው በሩ ራሱ ይሄኛው ይሄኛው አዎ፣ ይሄኛው ትልቅ በር እዚህ ጋር ነው ያለው።
ነው እንዴ? የአብነት ሆቴል መግቢያ በር ይሄ ነው?
ብዙ ሰራተኛ ነበር የሚያስተናግደው፣ በጣም ብዙ።
የሞላ ማሩ ነው የሚባል ነገር ሰማለሁ።
አዎ፣ ከሞላ ማሩ ማለት ነበረ። ከሞላ ማሩ ቀጥሎ ነው የመጣው። ሌላ ሰው ገዛው።
ሌላ ሰው ማን ነበር ባለቤቱ?
አቶ ታደሰ ይባላሉ።
ሰላም አቶ ታደሰ።
አቶ ታደሰ ገዝተውት ነው።
የአብነት ሆቴል ባለቤት ማለት
ሶስት ሰው ምናምን ተላልፎ የመጣ ነው። እቺ ነች በቃ የአብነት ሆቴል። አዎ፣ ይኸው።
አልጋ አለ ይባል ነበር ድሮ።
አዎ ይባላል።
አልቋል። ከውስጥ አንዳንድ ቀን አይደለ እንዴ? አዎ፣
ከዚህ ጀርባ የሰራተኞች መኖሪያ ቤት ነው። ይሄ የአብነት ሆቴል አልጋ መግቢያና መኪና ማቆሚያ parking ነው።
የአብነት ሆቴል የአልጋ ቤት።
በፊት ለፊትም የተወሰነ መኪና ያቆም ነበር።
ይህም የአብነት ሆቴል አካል
የአብነት ነው። ያው ታች ድረስ አብነት ሆቴል ነው። በጣም
ሞተር ነው ሰፈሩ ሁሉ ሹልክ ሹልክ ነው።
አዎ፣ ሞተርማ ግድ ነው።
አነዳዳቸው ራሱ እኮ ያራዳ ልጅ። አብነት ሆቴል ይሄ ሁሉ በጣም ሰፊ ነው ግዛቱ እባክህ።
በጣም እዛች ድረስ አብነት ሆቴል። አዎ።
ሞላ ማሩ በቃ ይሄ በጣም ባለውለታ ናቸው። ያውቃሉ ግን የአብነት ሰፈር ልጆች የሞላ ማሩ ውለታ እንዳለባቸው ዳትሰን እንዴ።
ያውቃሉ፣
የሺህ አረጊቱ የክቲቱ
የመሐመድ ልጅ አብሽር።
ራሱ ጓትላሜራው ማመር ነው።
የራሱ ነው የራሱ ነው። እንዴ ለካ አንተና ነው። ስለዚህ አብነት ሆቴል ከዛፍ ጀምሮ እዚህ ድረስ ነው ማለት ነው ድንበሩ።
አለቀ።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድ።
የተከላት አለ ባለቤት የቱማ ቶፋ made in ቶፋ።
ያው እኔ ነኝ። Yes.
أهلا وسهلا።
أهلا.
እንዴት ነው እንዴት ነው እንዴት ነው ያራዳ ልጅ?
እንዴት ነህ?
أهلا وسهلا።
ሰላም ነው።
እግዚአብሔር ይመስገን።
አየሁ አዎ።
አንቺ ምን ይሻላል አይደለ? አዎ።
የሰው ማኛ። እሺ።
አብነትና ትዝታውን መጣን። ሆቴሉን ጨርሰን ስንመጣ አበባ ያንቺ ነው አሉ።
አዎ፣ አትክልቱን ያለማሁት እኔ ነኝ። ቶፋ ሰፈርም ተብሎ የተሰየመው በእኔ ስም ነው፣ በቅጥል ስሜ።
እሺ፣ ቅጽል ስምሽ ማን ያወጣልሽ?
ቅጽል ስሜ እናቴ ናት፣ ወይዘሮ ወርቅነሽ ዱባለ። በጣም ዱባ ነበር፣ ከመሬትም አልነሳ ወፍራም አዎ።
ልጅ ነሽ?
ከኔ ኋላ የተወለደችው ቀድማኝ ስትሄድ እኔ በውፍረት ቶሎ አልተነሳሁም። በዛ ምክንያት ይቺ ቶፋ ናት ተብዬ ተሰየመ ቀረው በዛ ቶፋ።
እዚሁ ነው የአብነት ልጅ?
አዎ፣ ተወልጄ ያደግኩት እዚች አብነት ምድር ላይ፣ ያገባሁትም እዚች አብነት ምድር ላይ።
የአብነት አራዶች እነማን እነማን ነበሩ እንደሚታወቁ?
አየለ ጅቦ፣ ሁለተኛ ደግሞ ማን ነበር? አሁን አለ እሱም ታምራት ኃይሉ የሚባል፣ እሱም ያው የጨሳ አራዳ ነበር በወቅቱ። አሉ ብዙ ብዙ።
አየለ ጅቦ አለ እንዴ አሁን?
አየለ ጅቦ ሞቷል። አንድ ደግሞ የኔ ጓደኛ እዚህ አብሮን የሚደባደብ ሰለሞን አሸብር አለ።
ማነው ታዋቂ አብነት ላይ?
አርቲስቶች ነበሩን። ትዕግስት፣ እነ ጀንበር አሰፋ በማዶም ቢሆን እዚሁ ነው ተወልደው ያደጉት።
ጀንበር አሰፋ የአብነት ልጅ ነች?
አብረን ተምረናል። አዎ፣ የአብነት ልጅ ናት። ትዕግስት ባዩ እነሷም እዚሁ ተወልዳ ያደገች ናት።
አብነት ላይ እንደው የማይረሳ ነገር ምንድን ነው? የአብነት ሰፈር
አሁን እኛ ምንድነው መሰለ አብነት ሆቴል በመፍረሱ ቅር አለን። ቅርስ ነው። እኛ ህፃንም ሆንን አንወለድም ጃንሆይ ናቸው መጥተው መርቀው። አሁን ግን ያው ስድስት አዎ በጃንሆይ ጊዜ ነው ቅርስ የነበረ ሆቴል ነው መፍረስ የማይገባው። አንድ አብነት ቅርስ አለን፣ ሁለት አብዲሳ አጋ ትምህርት ቤት።
እዛ ተምረሻል እንዴ?
አብዲሳ አጋ ትምህርት ቤት እኔ ያልተማርኩም፣ ወክማን የተማርኩት ግን የኔ እህቶች ተምረዋል። አስተማሪም እህት ነበረች።
ጆሳንሰን ፊት ለፊት።
አዎ እኔ ወክማ ነው የተማርኩት ከ1 እስከ 3። ከዛ ባልቻ አባ ነፍሶ ነው እስከ 8 የተማርኩት። ከዛ አዲስ ከተማ ነው shift የተደረኩት።
የማይረሱ ቤቶች
እኛ የማይረሳ ምንድን ነው መሰለ ለመንደራችን አንዳርጌ ጠጅ ቤት የሚባል ነበር።
አንዳርጌ የቱ ጋር ነው?
አቶ አንዳርጌ ጠጅ ቤት ነው እዛ ጋ። መኖሪያ ቤታቸውም እዚህ ከአብዲሳ ትምህርት ቤት በታች ነው። ባለቤቱ አቶ አንዳርጌ ሲሞቱ ባለቤትየውም ሲያርፉ ልጆቹ ቤቱን ሸጠው ሌላ ሰው ነው እያስተዳደረ ያለው። ጭፈራ ቤት ደግሞ ለምትለው ይኸው እዚህ መደዳ ስላስ
እነዛ ግንብ ቤቶቹ።
አዎ ግንብ ቤቶቹ እነሱ የጥንት ናቸው። የጥንት።
ማማን ይባሉ ነበር ግንብ ቤቶቹ?
ስላስ አብርሃ፣ የትም ወርቅ ዘለቀ ሁለተኛው ቤት ነው። ከምንም ከማንም በላይ ደግሞ የጎጃሜዋ ቤት አይን አዲስ ደምሴ የምትባለው የታወቀ የጦር ሰራዊት ጭፈራ ቤት ነበር።
ሶስተኛው ቤት።
አዎ ሶስተኛው ቤት። አራተኛው ቤት እንዲሁ ዝም ብሎ ወጣ ገባ እያለች የአይን አዲስ እህት ወይኒቱ ናት የያዘችው። እቺ መጨረሻዋ ቤት ደግሞ ጉደኛ ቤት ናት። Still ጉደኛ ነው። ሌሊቱን ልክ 4 ሰዓት ከምሽቱ ይጀምራል እስከ ሌሊቱ 11 ሰዓት ዳንኪራም ድብድብም ተወኝ አልኩ።
አብሮ ሁለቱም አለ።
አብረን ከሌሊቱ 8 ሰዓት ብትመጣ እኔ እዚህ ጋር ወይ ጭፈራውን ወይ ድብድቡን እያየሁ ታገኘኛለህ። አብነትን የመሰለ አብነት ማኛ ናት።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድ።
ልጆች አደረሽ?
አንድ ወንድ አንድ ሴት አሉ።
በቃ አሁን ትምህርት ቤትሽን አሳይንና።
አብዲሳ አጋ ትምህርት
አብዲሳ አጋ አይደለ?
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
ይሄ ነው እንደ ትምህርት ቤቱ?
አብዲሳ አጋ ትምህርት ቤታችን ይሄ ነው።
ሌተና ኮሎኔል አብዲሳ አጋ።
አንኳኩቼ ያስከፍትልሃል።
እባክሽ ከተቻለ።
ችግር የለም። ኧረ እኔ ኮሚቴ የነበርኩበት ትምህርት ቤት ነው።
አብዲሳ አጋ ነው እንዴ? ኮሚቴ ነበርሽ?
አዎ።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም።
እሺ የኔ አባት እንደምን ኖት? እዚህ ጥበቃ ኖት? ማን ነው ስሞት?
ክፍሌ ወልደሰንበት።
ክፍሌ ወልደሰንበት። አብዲሳ አጋ የተማራችሁ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። እጮኛ ጠፍታ በፍለጋ መሸበትና ሰው ቤት ገባ ልጅቷን አየት ከናምባ። ሌተና ኮሎኔል አብዲሳ አጋ ከ1911 እስከ 1970 ጀግና ሕያው ሆኖ ከትውልድ ትውልድ ሲታወስ ይኖራል ይላል። በጣም ተገቢ ነገር ነው። መልካም። በቅርብ ነው የተመረቀው ይሄ?
አዎ፣ በቅርብ ነው የተመረቀው። ግን ትምህርት ቤቱ ይዘቱ እንዲህ አልነበረም። የፈራረሰ አፈር፣ በቃ ትምህርት ቤቱ እየወደቀ ቅርስ እያጣን ነበረ። ግን ያው መቼም እግዚአብሔር ጥሎ አይጥልም፣ ታሪክም ስለነበራቸው ሰውየው ይሄንን ትምህርት ቤት ክብርት አዳነች አቤቤ መታ ይሄማ በእንደዚህ መልኩ አይቀጥልም፣ ትምህርት ቤቱን መታ አስፈርሳ መሰረት አስቀምጣ ለዚህ ደረጃ ያውም በፍጥነት እንዲሰራ እንደዚህ አድርጋ ክብርት አዳነች አቤቤ በክብር የአብዲሳ አጋ ልጆች በተገኙበት፣ አዎ፣ ፊልማቸው ታይቶ ታሪክ የሰሩትን እዚህ።
ስለዚህ ድሮ ምን አይነት ክፍል ነበር ማለት ነው?
ኧረ ዝም ብሎ እንደ መኖሪያ ቤት የተደረደረ ነበር። በዚህ በኩል ትንንሾች ናቸው።
እዚህ ጋር ነበር፣ እሺ።
እዚህ ጋር ራሳቸው የአብዲሳ አጋ መኖሪያ ቤት ነበረ።
ነው እንዴ?
አዎ።
የእሳቸው መኖሪያ ቪላ ቤት ነው እንዴ ትምህርት ቤት ያደረጉት?
ቪላ ቤት ነው። አዎ።
ጊዜ ነው ይወጣለን። መልካም። አብዲሳ አጋ በጣም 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 ትልቅ ጀግና ናቸው።
ጀግና ናቸው።
አዎ፣ እኔ ራሴ በተማርኩበት የአምስተኛ ክፍል የአማርኛ መጽሐፍ ላይ ይመስለኛል የአብዲሳ አጋ፣ አዎ፣ ምን ይላል?
አዎ፣ ወለጋ ላይ ታሪክ አለ።
ትንሽ ትንሽ ትዝ ይለኛል። አብዲሳ አጋ ይላል ርዕሱ። ጀግናው አብዲሳ አጋ በወለጋ ነጆ ቀበሌ 03 ኪዳነ ምሕረት ተወለደ ይላል አይደለ?
ኪዳነ ምሕረት፣ አዎ።
ከዛ ጣሊያን ሀገር ሄዶ ተወስዶ የብርድ ልብስ ተልትሎ
ብርድ ልብስ ተልትለው በብርድ ልብስ ከፎቅ እንዳመለጡ።
እንትን እንዳመለጠ አዎ፣ ከእስር ቤት በፎቅ ተልትሎ እንዳመለጠ። ይሄ በጣም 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 እና የወሎ ሰፈር ትዝታንም ስሰራ አብዲሳ አጋ እዛ ይኖሩ እንደነበረ ሰምቻለሁ። ወሎ ሰፈር ታች። ስለዚህ ለአብዲሳ አጋ ለጀግናችን ያለን ክብር እኛም ባርኔጣችን ዝቅ አድርገን ለመግለጽ እንወዳለን። እዚህ ትምህርት ቤት የተማራችሁ የጀግና ተማሪ ቤት በመማራችሁ ሀገራችሁ ትኮራባችኋለች። ታሪኩም ደግሞ በዚህ መልክ ስለነገራችሁን እናንተን በጣም ነው የምናመሰግነው።
የሺ ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድ።
ትዝታችን በኢቢኤስ የአብነት ሰፈርን ትዝታ ከብዙ በጥቂቱ ምንድን ነው ከውቅያኖስ በጭልፋ የመጨለፍን ያህል ይባላል አይደለ? በወፍ በረር ነው ያየነው። አብነት ሰፈር በጣም ብዙ ታሪክ ነው ያለው። በጣም ብዙ ትዝታ ነው ያለው። እነ ጆሳንሰን፣ እነ ወክማ፣ እነ አብነት ሆቴል ራሱ እንዲሁም ደግሞ አጎራባቾቹ ሰፈሮች በራሳቸው የራሳቸው የሆነ ትዝታ አላቸው። በጣም ሰፊ ነው። ዛሬ በወፍ በረር ነው ያየነው። በዋናነት እዚህ ሰፈር ማየት የፈለግነው የሰፈሩን ስያሜ ማን አመጣው የሚለውን ነው። ሰፈሩ እንግዲህ ስያሜውን ያገኘው ከሆቴሉ እንደሆነ ተረድተናል። እኔም አውቀዋለሁ ሆቴሉን፣ አብነት ሆቴል የሚለው። አብነት ሆቴልን የቆረቆሩት ቀኛዝማች ሞላ ማሩ ናቸው። ስለዚህ የአብነት ልጆች ለቀኛዝማች ሞላ ማሩ ትልቅ ውለታ አለባችሁ ማለት ነው። አካባቢ ለሞላ ማሩም እንዲሁም ለአብነት አካባቢ በሙሉ መመስረት መሰረት የሆኑ ወይም ደግሞ ምክንያት የሆኑ ትልቅ አባት የነበሩ ናቸው። ስለዚህ የአብነት ሰፈርን ትዝታ ስናነሳ ቀኛዝማች ሞላ ማሩን እሳቸውን በማመስገን ይሆናል።
ቤተሰቦቻቸው ያንን ትዝታ ስንሰራ በተለይ ውጭ ሀገር የሚገኙ ቤተሰቦቻቸው ደውለውልኝ ነበረ። ቀኛዝማች ሞላ ማሩ በጣም ትልቅ ታሪክ ያላቸው፣ በጣም የተመሰገኑ፣ የተከበሩ ባለሙያ፣ የተከበሩ ነጋዴ ነበሩ። እንደሰማሁት እንደውም አብነት ሆቴልም ሲቆረቆር ግርማዊ ቀዳማዊ ኃይለ ሥላሴ ራሳቸው መጥተው እንደመሰረቱት ወይም ደግሞ እንደመረቁት ይነገራል። ይሄ እንግዲህ በወቅቱ የነበረውን ትልቅ ክብር የሚያሳይ ነው። የቀኛዝማችነት ማዕረግንም ግርማዊ ቀዳማዊ ኃይለ ሥላሴ ለአቶ ሞላ ማሩ እንደሰጧቸውም ይነገራል። እንግዲህ በወቅቱ በነበረው አሰራር ለዘመተ ወይም ደግሞ ዘመቻ ላይ ለተዋጋ ብቻ ሳይሆን በስራው ከፍ ያለ ደረጃ ላይ ለደረሰ፣ ሀገር ላስጠራ፣ በንግዱም ይሁን በትምህርቱም በተለያየ መልኩ ከፍ ላሉ ሰዎች የሚሰጥ ስያሜ ነበር፣ የቀኛዝማችነት ማዕረግ ማለት ነው። ቀኛዝማች ሞላ ማሩን አመስግነን ለአብነት ሰፈር ልጆች ግን መልእክት አለን። ይህ ሰፈር በጣም ሰፊ ትዝታ አለው፣ ብዙ ትዝታ አለው። ብዙ የአራዳ ልጆች የወጡበት ሰፈር ነው። ሌላ ጊዜ በሰፊው የምንሰራ ይሆናል። ዛሬ ሰፈሩ ስለምን ተሰየመ የሚለውና ሆቴሉን በወፍ በረር ለማየት ነው የሞከርነው። የአብነት ሰፈር ልጆች አዲስ አበባም ክፍለ ሀገርም ውጭም ያላችሁ በሙሉ ሰላምታችን ይድረሳችሁ እንላለን።
የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ እስክነብርም የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማልድም ይዤሽ።
ውብ አይናማ ከእግር እስከ ራሷ።